በቀጣይነት የምንሻገረው ወደ ቡና ጊዜ ነው እና የቡና ጊዜሽ ምን ይመስላል?
መጀመሪያ የፕሮግራማችን መግቢያ የነበረው እኔ እናንተ የሞከርናት ያው የሞከርናል እንጂ ልማዳችን ነው።
ዳስናል።
ብዙ ጊዜ እንደዚህ የብዙ ሰው ባህሪ ስለሆነ ነው። መደናነቅ ወይም አድናቆትን መግለጽ compliment ላይ ነው ያነሳነው። ከ Dream Team አንድ እንግዳ አለችን እና ከእሷ ጋር ቆይታ አደርጋለሁ በቡና ሰዓቴ ላይ። ብንደናነቅ ካሁኑ ጥሩ ነው። አስፋው አምሮብሃል በጣም። ይኸው ያው አላደንቅ አለ፣ ደነገጠ።
አምሮብሻል አንቺም።
አልለመደብንም ብለናል። አዎ ከዚህ በኋላ ነው የሚለምድብን።
አብረን እንከታተል።
እየተመለከታችሁ ያላችሁት እሁድን በኢቢኤስ ነው። የቡና ሰዓታችን ላይ ደርሰናል። ዛሬ ከምናነሳው ሀሳብ ጋር የምትሄድ ጥሩ ልንወያይበት የምንችል ሀሳብ አንስተናል። ከእሷም ጋር ስለሚሄድ እንግዳ እዚህ ጋር ጠርተናል። መሰሉ አህመድ ትባላለች። በኢትዮጵያ አየር መንገድ የረጅም ዓመት የ25 ዓመት የስራ ልምድ አላት። ከበረራ አስተናጋጅነት፣ መምህርነት፣ customer service ላይ ደግሞ በደንብ አሰልጣኝ ሆናለች። አሁን በግሏ እየሰራች ነው እዚህ ላይና በጣም አምሮብሻል።
በጣም አመሰግናለሁ።
ሹሩባ፣ ኢትዮጵያዊ ሹሩባ።
በጣም አመሰግናለሁ። አንቺም በሀበሻ ቀሚስሽና በቡናሽ ሁል ጊዜ አደንቅሻለሁኝ። ዛሬ እዚህ በመምጣቴ በጣም ደስ ይለኛል።
አመሰግናለሁ። ቀደም ብዬ ከእናንተ በፊት ስልጠና ወስጄ ነው። ስለ compliment ነው የምናወራው ወይም መልካም ነገሮቻችንን እየተደናነቅን ስለ ማውራት። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እሺ እንግዲህ compliment አንደራረግም ብዬ አስባለሁ። እንግዲህ እሁድን በኢቢኤስም እንደ team እንደ ቡድን ስናወራ እቺ ጉድለት አለችብን ብለን ነው ወደዚህ ሀሳብ የመጣ ነውና እንዴት ነን ኢትዮጵያውያን? ስልጠና ብዙ ስለሰጠሽ ከብዙ ሰው ጋር ስለሰራሽ ያየሽን ይመስለኛል።
አይ ጥሩ observe አድርገሻል፣ በደንብ አይተሸዋል። ይሄ address መደረግ ያለበት መታየት ያለበት ችግራችን ነው። እኛ ኢትዮጵያኖች ብዙ መደናነቅ የምንችላቸው ነገሮች ያሉን ሰዎች ነን፣ ግን አንደናነቅም። ትንሽ ፍራቻ አለ። ካደነቅኩኝ ደግሞ ይኮራብኛል፣ ትኮራብኛለች የሚል ነገር አለ። ስለዚህ ብዙ አንደናነቅም። ልክ ነሽ።
አዎ ጠቀሜታውን እናንሳና ከዛ ደግሞ ቀስ እያልን እናወራበታለን። መቼም ጥሩ ስሜት የሚፈጥርብን ይመስለኛል።
ጠቀሜታ በጣም አለው። Specially ልጆች ሲያድጉ ጀምሮ ጎበዝ ነህ እኮ፣ ጎበዝ ነሽ፣ ጥሩ ነገርም አለው ሰው ሁል ጊዜ መጥፎ ነገርም አለው። ሁል ጊዜ ጥሩ ነገሩንም እየነገርን እያደነቅን ካደጉ እነዛ ልጆች በጣም ለህብረተሰብ የሚጠቅሙ በራሳቸው መተማመን የሚኖራቸው ልጆች ይኖራሉ። በዛው ልክ ደግሞ ካደግንስ በኋላ እኔ አንቺን ባደንቅሽ አንቺ ደስ ቢልሽ ቀኑን ሙሉ ደስተኛ ሆነሽ ውጤታማ ሰው ትሆኛለሽ ብዬ አስባለሁ። እና ስራ ላይም የትኛውም ቦታ ላይ የሰው ልጅ ቢደናነቅ effective እንድንሆን ስራችን ላይ በደንብ ውጤታማ እንድንሆን ያደርገናል።
ያላየናቸው የራሳችን ደግሞ ጠንካራ ጎኖች መቼም ሌላ ሰው ሊያይልን ይችላል። ከእሱ አንጻርስ?
ሌላ ሰው ሊያይልን ይችላል። ግን ደግሞ ብዙ ጊዜ እንዳልሽው ኢትዮጵያውያኖች አንሰጣ እኔ ላልነግርሽ እችላለሁ። ስለዚህ ሁል ጊዜ ከኔ መጠበቅ የለብሽም ወይንም ከሌላ ሰው ጋር መጠበቅ የለብንም። አንዳንድ ጊዜ እንደዚህ ላናገኝ ስለምንችል ማለት ነው። ስለዚህ ምንድን ነው ማድረግ ያለብን ብዬ ገምታለሁ። እኔ ራሴ የማረገው ምንድን ነው፣ ጠዋት ጠዋት ስነሳ መተንፈሴ ማድነቅ አለብኝ አይደለም። ጠዋት እንነሳለን፣ በህይወት ነን ያለነው። ቢዘንብ ባይዘንብ፣ አዋራ ቢሆን ቢሞቅ ቢበርደኝ፣ እንቅልፌን ባልጨርስ፣ ግን እኔ እድል ተሰጥቶኛል። ጠዋት ብድግ እልና አቤት ተመስገን እግዚአብሔርን ማድነቅ አለብን አይደለ? ሌላ ይሄንን ያላገኘ ሰው ስንት አለ ብዬ ቀኔን አመስግኜ ደግሞ መሰሉ ከዚህ በላይ ብዙ የምትሰሪው ነገር አለ፣ አንቺ እኮ አንበሳ ነሽ ብዬ ነው ከቤቴ የምወጣው አይደለ? ስለዚህ እኔ አንበሳ ነኝ ብዬ ከቤቴ ከወጣሁኝ ሌላው ሰው ድመት ነሽ ቢለኝ እሰማለሁ እንዴ? አልችልም አይደለ?
አንበሳ ነሽ።
አንበሳ ነኝ። ስለዚህ አንበሳ ነኝ ብሎ ለወጣ ሰው ደግሞ ሌላም ሰው ምንድነው ሁኔታችንም ደስተኞችም ስንሆን ከሁኔታችንም አይቶ ሰውም ያመሰግነናል እኮ። ስለዚህ አንዳንድ ጊዜ ከኛም መምጣት አለበት። ከኛም ደስተኛ መሆናችንን ማሳየት አለብን። ምክንያቱም ህይወት አጭር ናት። ህይወትን ከተዝናናንባት ሌላውን ከተደሰትን yes እንችላለን ብዬ አስባለሁ። የኔ አመለካከት።
እስቲ በራስሽ ላይ በተለይ በልጆችሽ ላይ፣ ልጆች አሉሽ። ስለዚህ እነሱ ላይ እንዴት ነው ይሄንን ሞክረሸዋል? ሰርተሸዋል?
ኦ በጣም ጥሩነቱ በፊት ነበረ አታድንቁ፣ አሁን አሁን እየቀነሰ መጥቷል። የአሁን ቤተሰቦች ልጆቻቸውን እያደነቁ እያከበሩ ነው ያሳደግ ነው። እኔም ልጆቼን yes ያጠፋሉ፣ ሲያጠፉ ግን እየመለስኩ ጥሩነታቸውን እነግራለሁ። ምክንያቱም መጀመሪያ ስለ ጥፋታቸው ስላጠፋው ነገር ሰውን ከነገርነው ጭንቅላቱ block ያደርጋል፣ መስማት አይችልም። ስለዚህ የሰሩት ደግሞ የሚሰሩት ነገር ጥሩ ነገሮች ብዙ ነገሮች አሉ እና እነሱን መጀመሪያ አደንቃለሁ። ከዛ ጥፋቷ መሀል ላይ ትመጣለች። ከዛ በኋላ ደግሞ ወደ ጥሩ ነገር አድርጋለሁ። ሁለት ወንድ ልጆች አንድ ሴት ልጅ አለችኝ። ሴት ልጅ አብሶ appreciate መደረግ አለበት። በዘንድሮ ደግሞ ያሉ ልጆች ደግሞ ሴቶቹ እሳት ናቸው፣ ጎበዞች ናቸው። ስለዚህ appreciate በደንብ አደርጋለሁኝ፣ ግን አልቀጣም ማለት አይደለም። መቀጣት ያለባቸውን ስርዓት ማስያዝ ያለብኝን ነገር ስርዓት አስይዛለሁኝ። በዛው ልክ ጥሩነታቸውን አደንቃለሁ። ጥፋታቸው በመሀል ይነገራል። ከዛ በኋላ ማሚን አስደስተናታል። አንዳንድ ጊዜ ለልጆቹም እኮ ቢሆን ልጄ እኮ በጣም ነው የምትወደኝ ማለትም እኮ compliment ነው። ፍቅር አላት፣ ፍቅር አለው፣ እቺም compliment ናት። እንደዛ ተብሎ ያደገ ልጅ ፍቅር ላይኖረው አይችልም። ምክንያቱም ፍቅር አለ ፍቅር አለ እየተባለ ነው ያደገው። ሴትን አክብር፣ ሴቷንም ደግሞ ወንድንም አክብሪ፣ ሴትንም አክብሪ፣ ሰው አክብሪ፣ ሰው ውደጂ ብለን እስካሳደግን ድረስ ይመስለኛል።
ልክ ነው። እንግዲህ የሁሉ ጠቀሜታ እያለው ግን ምን ሆነን ነው ማንደናነቀው?
እንግዲህ ካመጣጡ ይሆን ከበፊት ጀምሮ ትንሽ መፈራራት እንደተባባል ነው። ብዙ ካደነቅናቸው አንዳንድ ሰዎች ጭንቅላት ላይ ይወጣሉ ነው የሚባለው ይባል ነበረ እና እንደሱ እንዳይባልም ይሆናል አይደል?
ይባላል
የተሳሳተ አመለካከት ነው ይመስለኝ፣ ግን ልናሻሽለው የሚገባ ነው። ልብ ብለሽ ከሆነ እንግዲህ አንቺም አርቲስት ነሽ። ብዙ አርቲስቶችን በጣም የሚታወቁ ዘፋኞችን ምን ምን እየወደድናቸው ቤታችን እያዳመጥን ዘፈናቸውን ፊልማቸውን እያደነቀን ፊት ለፊት ግን ስናይ ምን እንላለን? ትናናት እኮ እንዳታይሽ ደግሞ ደስ እንዳይላት ይባላል አይደል? ደስ ይበላት እንጂ ደስ ይበለው እንጂ ያንን ፊልም ሰርቶልናል ወይስ በዘፈኑ አስደስቶናል፣ እንወዳቸዋለን። እና የሰውን ደስታ መፈለግ ነው ያለብን። ምክንያቱም ያበረታታል። የሚቀጥለው ጊዜ የተሻለ ፊልም ያወጣልናል። ጀግኖች ብዙ ብዙ የሰሩ ሰዎች አሉ። እናውቃችኋለን፣ እናደንቃችኋለን፣ የእናንተን መጽሐፍ እናነባለን፣ የእናንተን መንገድ እንከተላለን እያልን ደግመን ደጋግመን ካልነገርናቸው ያንን ቆንጆ ስራቸውን ላያሳብቡት ይችላሉ። ስለዚህ እናድንቃቸው። እንደ ባህል እየተረሳ ነው፣ ግን ደግሞ እንደናነቅ። ምክንያቱም እኔ ስደነቅ ደስ ይለኛል። ሰው ሁሉ ማየት ያለበት እኔ ስደነቅ ደስ ካለኝ ለምን ሌላውን ሰው አላደንቅም? እና ደስታንም ይፈጥራል ብዬ አስባለሁ።
ልክ ነው። መቼም ባንዴ ደግሞ አሁን ተደናነቁ ስለተባልን ልምድ ያልሆነ ነገር ይከብዳል ባንዴ መጀመር። እንዴት እንጀምረው? ልጆቹን እያደነቅን እያበረታታን ማሳደግ ይኖርብናል። ያደግነውስ
እንግዲህ እንዳልነው አሁንም ምንም ነገር ልማድ ደግመን ደግመን ካደረግነው መስታወት ላይ ቆሜ መልመድም ሊኖርብኝ ይችላል። ካልደጋገምነው ዝም ብሎ አይመጣም። ድሮ ማድነቅ አልጀመርኩም ብዬ ሁል ጊዜ ጥሩ ነገር እያየሁኝ ማለፍ የለብኝም። ከዛሬ ጀምሮ መጀመሪያ እስቲ ራሳችንን እያደነቅን እንጀምረው። መስታወት ፊት ለፊት ላይ ቆመን እንዴት ታምሪያለሽ እባክሽ እንበል። ከዛ ልጆቻችንን ከዛ ቤተሰቦቻችንን እያደረግን ቀስ እያለ እንደ ልምድ ደግሞ ሌሎቹም ደስ ሲላቸው እያየን እንመጣለን። በቢሮም በመስሪያ ቤትም እንደዛው ቢሮም የሚሰራ ሰውም እንደዚሁ እየተደናነቀ ከጓደኛ ጋር ቀለል ከሚለን ሰዎች ጋር መጀመሪያ ብንጀምረው የሌላውን ሰው መልስ ወይንም ምላሽ ስናይ እንዴ እኔ እንደዚህ ለውጥ ማምጣት እችላለሁ እንዴ ሌላ ሰው ላይ እንላለን እና ደስ የሚል ነገር ነው። እንደ ልምድ ብንይዘው ደስ የሚል ነገር ነው ብዬ አስባለሁ።
እስቲ አንቺ መጀመሪያ ከራስ ነውና አንቺ ስትያቸው እርግጥ አንድ ቀን ብትይኝ ሁለተኛ ቀን ባልል ባልደግም ባልመልስልሽ 2-3 ቀን በኋላ መመለሴ አይቀርም መቼም እና እኔም ተለወጥኩ ማለት ነው። እንደዛ የምታያቸው ለውጦች አሉ ሰዎች ላይ የአንቺ መስጠት እነሱንም የሚቀይራቸው?
አለ በጣም። ምክንያቱም አንዳንድ ጊዜ አንዳንድ ሰው ልክ ገና ሲታየው መጥፎ ነገር ብቻ የሚያይ ሰው አለ እና እንደዛ የሚያይን ሰው እንግዲህ ያንን መጥፎ ነገር ሲልሽ አለመረበሽ፣ አሁን እኔ አልረበሽም እና ግን እኔ ደግሞ ጥሩ ነገሩን አይቼ ለማድነቅ ሞክራለሁ። Energy ያላቸው ሰዎች አሉ። አቤት ደስ ይላል፣ ዛሬ ያለሽ ጉልበት ደስ ይላል። የፈለገ መጥፎ ነገር ቢነገረን እኛ ደግሞ ጥሩ ስንመልስ ያው ራስን ማዳመጥ ይገባል ሰው እና የሚቀጥለው ቀን እንዴ ሁል ጊዜ እኔ ጥሩ ነገር አልሰጣትም፣ እሷ ግን ጥሩ ነገር ትሰጠኛለች እና ለምን እኔም አልጀምረውም? ምክንያቱም መቆጣት ሰውን አይቀይርም። Smile እያደረግን ፈገግታ፣ ጥርስ የተሰጠን ልንስቅበት ነው። ይኸው አንቺ ቆንጆ smile አለሽ። ሁሉ ጊዜ በቲቪ ሳይሽ smile ሽ ደስ ይለኛል። ፈገግታ ያስፈልጋል። አሁን አመሰግናለሁም ስትይ ምን መጣልኝ? ይሄ compliment ሲሰጠን ሰው አክብሮ እስከሰጠን ድረስ እኛም ደግሞ መቀበል፣ ስንቀበለው አመሰግናለሁ ብለን መቀበል አለብን። አንዳንድ ጊዜ አንዳንድን ሰው compliment እንሰጥና ወይንም ደስ የሚል ነገር ብለን አድናቆት አይደለም የምንለው፣ አድናቆታችንን ስንሰጥ ኧረ እባክሽ እውነትሽን ነው ግን ኧረ ግን እኔ አይመስለኝም እያለን መጠራጠር የለብንም።
እሺ እንግዲህ ፈገግታ ከፊታችን አይጥፋ። የምናገኛቸውን ሰዎች ብቻ ሳይሆን ራሳችንንም ጠዋት ስንነሳ ራሳችንን ከማድነቅ መኖራችንን ራሱ ፈጣሪንም ከማድነቅ እንጀምር እያለችን ነበረ። ስንደነቅ ደግሞ አመሰግናለሁ ብለን በምስጋና አድናቆትን እንውሰድ። የውሸት አይደለም የእውነት ደግሞ እንደናነቅ እያለች ነበር እስካሁንና ስለ ስራ ቦታ ደግሞ እናንሳ። ባለቃና የበታች ሰራተኛ ይኖራል። እንዲሁም እርስ በርስ ደግሞ የምንገናኝበት የስራ ሁኔታ አለና እዛስ ላይ መደናነቃችን በምን መልኩ መሆን አለበት? አስተዋጽኦ ሳለው ለስራችን?
በጣም አለው። ምክንያቱም ከቤተሰብ ጋር ከምንኖረው ይበልጥ ከስራ ባልደረቦቻችን ጋራ የምናሳልፈው ጊዜ ብዙ ነው አይደለም? ስለዚህ እየተደናነቅን መቀጠል ይኖርብናል። ይሄ ማለት ግን አንድ ሰው ስራ እያጠፋ ዝም ብሎ ይደነቅ ማለት አይደለም። እኛ አሁን Ethiopian Airlines በምሰራበት ጊዜ የራሳችን ስትራቴጂዎች አሉ። Three Ks የሚባል ነገር አለ። ምንድን ነው? Kiss, kick and kiss ይባላል። ምክንያቱም አንድን ሰው ጥሩ ነገር እንነግረዋለን። ምክንያቱም ሁሉም ሰው የራሱ የሆነ ጥሩ ነገር አለ። አንዳንድ ሰው ፈጣን ቀልጣፋ ይሆናል፣ ግን ደግሞ ስራው ላይ ደግሞ ወይ አሿፊ ሊሆን ይችላል፣ ትንሽ ሊያሾፍ ይችላል። ራሱን ደግሞ በደንብ የሚጠብቅ presentable ሆኖ የሚመጣ ሰው አለ። ስለዚህ ያችኛዋን ራሱ ትንሽ የሚቀልድባትን ሰዓት ለመናገር መጀመሪያ ግን ጥሩ ነገሩን መጀመሪያ kiss የሚለውን እናስገባለን አይደለ? አቤት ደስ ይለኛል፣ presentable ነህ፣ ሁልጊዜ አለባበስሽ ንጹህ ነሽ ወይንም ንጹህ ነህ፣ ለስራ ስራውን early ነው የምትገባው እንደዚህ እንልና ያችን የመሀሏን ደግሞ ግን ትንሽ እዚህ መጥተህ ይሄ ፌስቡክ ላይ ምናምን ላይ እንደዚህ የምናሳልፈውን ግን time ግን በትክክል ብናስተካክለው ጥሩ ነው። ከዛ ደግሞ ይቀጥልና ሶስተኛው ለምንድን ነው ሶስቱም የሚያስፈልገው? ሁለቱ ብቻም ሊሆን ይችላል። ግን የሰው ልጅ መጀመሪያ መጥፎ ነገሩን ከነገርሽው እንዳልኩት ቅድም ጭንቅላቱ ይዘጋል። ድንጋጤ፣ ፍራቻና attack ወይንም በቃ አሁን ሊይዙኝ ነው ደግሞ አይነት ነገር እንዳይመጣ ጥሩ ነገሩን ነግረሽ የሚያስተካክለውን ነገር ስትነግሪው አንቺ በምንድን ነው ያየሽው? ይሄ ሰውዬ ጎበዝ ነው፣ ሴትዮ ጎበዝ ናት፣ ግን የምታስተካክለው ነገር አላት። ከዛ ደግሞ እንደገና ደግሞ ሲካሄድ ደግሞ የመጨረሻው ደግሞ ምንድነው የመጀመሪያና የመጨረሻ ነገር ይታወሳል እና ስንለያይም ደግሞ ጥሩን ነገር ሰምቶ መሄዱ ጥሩ ነው። ከዛ ለሚቀጥለው ጊዜ ምን ይላል? ሁለት ነገር ጥሩ ነገር አለኝ፣ ብዙ ነገር ጥሩ ነገር አለኝ እና ለምን ብዬ ነው ማላሻሽለው የማለትና የማሻሻል ነገር አለ። ግን ብዙ ጊዜ ደግሞ ከአለቃ ብቻ መጠበቅ የለበትም። ሁል ጊዜ አለቃ ብቻ አይደለም ማድነቅ ያለበት። አለቆችም ደግሞ ስራ ጥሩ እንዲሆን ያስተካክሉልናል። ጥሩ atmosphere እንዲፈጠር ያደርጋሉ። ያንን ነገር ደግሞ እኮ ከሰራተኞችም አድናቆት ከሰጠን የሚቀጥለውን ጊዜ እየተሻሻለልን እየተሻሻለልን ይሄዳል። ሁል ጊዜ ግን እኛ ብቻ እንድንደነቅ ከፈለግን ግን ችግር ነው። ስለዚህ በሁሉም መልኩ የሰው ልጅ መደናነቅ አለበት። መደናነቅ የተሰጠን ነገር ነው። ደስ ይላል፣ ሌላን ሰው ያስደስታል። እናድንቅ፣ እኛም እንደነቅ ብዬ ነው የማስበው።
ልክ ነው።
ስራም ላይ ቢሆን እና በደንብ ተጽዕኖ ያመጣል።
ጥሩ ስሜት ይፈጥራል።
በደንብ ጥንክር ብሎ ሰው ጉብዝ ብሎ እንዲሰራ ያደርጋል። አይ ጥሩ አይደለም፣ ጥሩ አይደለም፣ ይሄ ልጅ ከነገርኩት ነገ ደግሞ መጥፎ ይሆናል ብለን ካሰብን ግን ጥሩን ወይንም ጥንካሬውን ካልነገር ነው እንዴት አድርጎ ስህተትም እኮ የሰራ ሊመስለው ይችላል።
አዎ
ስለዚህ የሰው ጥንካሬ መነገር አለበት።
አለበት።
አዎ
አዎ፣ በሚሰራ ሰው ደግሞ ተቀጣሪ ሆኖ የሚሰራ ሰው አለቃዬ አይቶልኛል ይሄንን ጥሩ ነገር ለካ የሚለው ሌላ ጥሩ ደግሞ ጥንካሬ ይሰጠዋል።
በጣም ትክክል።
በሙያ ወይ አሁን አንቺ customer ላይ ደንበኛ አቀባበል አገልግሎት ላይ ስለምታሰለጥኝ እንደዛ ፊት ለፊት የሚገናኙ ሰዎች ይበልጥ ደግሞ ይህ ባህል ሊያዳብሩ ይገባል ትያለሽ?
አዎ በጣም። ይሄ ደግሞ እንግዲህ ከምን ጋር ነው? አንዳንድ ጊዜ እንደዚህ የማንሰጣጣው የ communication የንግግር መፈራራት ነው። የማላቀውን ሰው እንዴት አደንቃለሁ ብሎ ያስባል አንዳንድ ሰው። እና ቆንጆ መስተንግዶ አሁን አንዳንድ ቦታ ሄደሽ ቆንጆ መስተንግዶ ካገኘሽ ማመስገን አለብሽ አይደለም?
ልክ
እንዴት አይነት ፈጣን መስተንግዶ ነው የሰጠሽ፣ እናመሰግናለን። እንደዛ ብለን መስተንግዶ ሰጪውም መስተንግዶ የሚሰጠውም የሚቀበለውም ቢመሰጋገን ጥሩ ባህል ይዘን እንሄዳለን ብዬ አስባለሁ። እዚህ ጋር ድክመት አለብን።
አዎ።
እኛም ደግሞ ሂደን ከፍለን ነው የምንበላው ወይንም ከፍለን ለምናደርጋቸው ነገሮች ጥሩ መሆን አለብን ብለን አናስብም። እና እንደዛም ሲሆን አመስግነን እጅ ነስተን ብንሄድ ክብር ይመለሳል አይደለም? የዘሩትን ነው የሚታጨደው ነው የሚባለው አይደለም?
ልክ ነው።
እኔ እዚህ ጋር ፈገግ እላለሁ፣ እኔ እዚች ጋር ጥሩ መስተንግዶ አቀረባችሁልኝ ብዬ አመሰግናለሁ፣ ወይንም ለማንኛውም ነገር አደርጋለሁ፣ ይመለስልኛል። እዚህ ጋር ቆጣለሁ፣ ቁጣ ይመለስልኛል።
አዎ
በዚህ ነው ማምነው።
በጣም ከልብ አመሰግናለሁ። እኔም እንደዚህ ፈገግ ብዬ የሰራሁት የዛሬውን ይመስለኛል። ምክንያቱም ያንቺ ፈገግታ ራሱ ይጋባል።
Thank you, thank you, thank you። ያው ይገባል።
አመሰግናለሁ በጣም የእሑድን በኢቢኤስ እንግዳችን ስለነበርሽ።
አመሰግናለሁ በጣም አመሰግናለሁ። ደስ ብሎኛል። መቼስ ሁል ጊዜ እሁድ እሁድ ቁጭ ብዬ ሳይሽ ደስ ይለኛል። አንደኛው ይሄንን መፍጠርሽ በጣም ደስ ይላል። ቡና ወሬ ያለው ቡና ላይ ነው እና ይህችን ስላመጣሽልን በተመልካቾች ስም ሁኜ አመሰግንሻለሁ።
ቡና
ከዚህም የተለየ የተለየ ነገር ጨምሪበት።
አመሰግናለሁ።
ምርቃት አለ አይደለ ቡና ላይ?
አዎ እንዴ ተመረኩ። አሜን ጨምራለሁ።
Thank you, thank you።
አመሰግናለሁ በጣም።
እሺ አመሰግናለሁ።
እሑድን በኢቢኤስ እና ሌሎች ዝግጅቶች ይቀጥላሉ። አብራችሁ ነው።